አለይኩም ወራህመቱላሂ ወበረካቱ። ፀሐይ ፀሐይ እንዳይመስላችሁ። እንዴት ናችሁ የመዳም ቅመሞች፣ በሀገርም ውስጥ በሀገርም ውጭ ያላችሁ ውድ የኔ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ፣ በጣም ደህና ነኝ አልሐምዱሊላህ ረብል ዓለሚን። እንዴት ናችሁ? ስራ፣ ጤንነት ሁሉ አፍያ ሁሉ ሰላም ነው። አላህ ይጠብቃችሁ ባላችሁበት። ወይኔ አይኔ መግለጥ ነው ያቃተኝ ፀሐዩ ሱብሃንአላህ ነዷል። እና ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። እንደውም አይኔ ትንሽ ነበረች ያበስ ሰንበሌጥ አሳከላት እና እላችኋለሁ። ለምታበረታቱኝ ደግሞ በጣም ተልቤ አመሰግናለሁ። በጣም ሹክረን ብያለሁ። አሁንም ደግሞ አበረታቱኝ ማለት ነው። ኢንሻአላህ አይከፈልበትም። Comment ም ስቱኝ፣ አስተያየትም ጥሩ ጥሩ ነገር አስተማሪ ነገር ይዤ እመጣለሁ ኢንሻአላህ። ደግሞ ወደ ሀገር ትገባ ደግሞ ጥሩ ጥሩ የሀገራችንን ውበት አሳያችኋለሁ ኢንሻአላህ ባላህ ፍቃድ ማለት ነው። አላህ ሱብሃነሁ ወተዓላ ከእናንተ ጋር ይሁን። Like፣ subscribe እያደረጋችሁ comment እየጻፋችሁ አበረታቱኝ ማለት ነው። Comment ደግሞ አነባለሁ ኢንሻአላህ። በመጀመሪያ ስምሽ ማን ነው እንዳላችሁኝ ስሜ ሉባባ እባላለሁ። ሉባባ ጀማል። የት ነው ሀገርሽ ላላችሁኝ እኔ ወሎ ነኝ። ወሎ ሀርቡ ኬሚሴን አለፍ ብላችሁ ኮምቦልቻ መሀሉ ላይ ወደ ኮምቦልቻ መሄጃ መሀሉ ላይ ማለት ነው። እና ሀርቡ የሀርቡ ልጅ ነኝ ማለት ነው። ቀደም ተናግሬ ይመስለኛል ኢንሻአላህ እና ይህን ይመስላል ማለት ነው። አበረታቱኝ፣ አመሰግናለሁ። ለምትጠይቁኝም ጥያቄ እንትን እላለሁ ኢንሻአላህ። እና አንዳንድ ነገሮችን እናንተ አዝናኝ ለእናንተ አስተማሪ ይሆናል ያልኩትን እለቃለሁ ማለት ነው። Like፣ subscribe እያደረጋችሁ እስከ መጨረሻው አብረን እንመልከት ማለት ነው። አጠር አጠር እያደረግኝ እመጣለሁ ኢንሻአላህ። ሰሞኑን Almost 3 ወር ምናምን ጠፍቼ ነበረ። አሁን ደግሞ መጥቻለሁ። አበረታቱኝ ማለት ነው። ውድ ቤተሰቦቼ አመሰግናለሁ። ወጥቶ ተመቅረት አላህ ይጠብቃችሁ፣ አፊያችሁን ይስጣችሁ። የመዳም ቅመሞችም ወንድሞቼም እህቶችም አላህ ሱብሃነሁ ወተዓላ ይጠብቃችሁ ማለት ነው። ኢንሻአላህ ሀገራችንን ሰላም ያደርግልን፣ ሀገራችንን ሰላሙን ይመልስልን ኢንሻአላህ ያ ረብ። እርዝቃችንን አላህ ይክፈትልን እና like subscribe እያደረጋችሁ አበረታቱኝ። ሉባባ የሀርቧ ሰላም አለይኩም።
ይህ ጥያቄ በጣም አሳሳቢና አንገብጋቢ ስለሆነ ሁላችሁም ከልባችሁ እንድትሰሙኝ ይፈልጋለሁኝ። ጥያቄው ምንም በተመለከተ ነው? ሰውነታችን ላይ ስለሚገኙ ጸጉሮች ነው። ሰውነታችን ላይ ከሚገኙ ጸጉሮች ልናስወግዳቸው የሚገቡ የሆኑት እንዲሁም ልንተዋቸው የሚገቡ የሆኑት የትኞቹ ናቸው የሚል ነው። ሰውነታችን ላይ የሚገኙ ጸጉሮች ለአራት ይከፈላሉ። አንደኛ ልናስወግዳቸው የሚገቡ የሆኑ ጸጉሮች፣ ሁለተኛ ልንተዋቸው የሚገቡ የሆኑ ጸጉሮች፣ ሶስተኛ ልንቀንሳቸው የሚገቡ የሆኑ ጸጉሮች፣ አራተኛ ከፈለግን ልናስወግዳቸው ከፈለግን ደግሞ ልንተዋቸው የተፈቀደልን የሆኑ የጸጉር አይነቶች ናቸው። ወደ ትንታኔያቸው እንምጣ። አንደኛ ከሰውነታችን ላይ ልናስወግዳቸው የሚገቡ ጸጉሮች የትኞቹ ናቸው? የብትብቻ ጸጉርና የብልት ላይ ጸጉር። እነዚህ ሁለት ጸጉሮች ከሰውነታችን ላይ በየጊዜው መወገድ አለባቸው። ጊዜ ገደብ አላቸው? አዎ። ምን ያክል? 40 ቀን። በየ40 ቀኑ እንድናስወግዳቸው ከሰውነታችን ላይ ነቢያችን ሰለላሁ ዐለይሂ ወሰለም አዘውናል። ከ40 ቀን ካለፉብን የነቢያችንን ትዕዛዝ ካመጹት ሰዎች እንሆናለን። ይህን አስመልክተው ነቢያችን የተናገሩት ሐዲት አለ። ታላቁ ሰሓባ አነስ ብኑ ማሊክ እንዲህ ሲል አስተላልፎታል። وقت لنا رسول الله صلى الله عليه وسلم في قص الشوارب وتقليم الأظافر ونتف الإبط وحلق العانة ألا يتجاوز على 40 يوما። ነቢዩ ሰለላሁ ዐለይሂ ወሰለም ቀድሞ ቀመሳችንን በማሳጠር ላይ፣ ጥፍሮቻችንን በመቁረጥ ላይ፣ የብትብቻችንን ጸጉር በማስወገድ ላይ እንዲሁም የብልት ላይን ጸጉር በማስወገድ ላይ ከ40 ቀን እንዳናሳልፍ የጊዜ ገደብ አድርገውልናል ብሏል። ስለዚህ ከ40 ቀን ማለፍ የለባቸውም እነዚህ ሁሉ ማለት ነው። 40 ቀን ሲሆናቸው ወዲያው መቆረጥ አለባቸው። ሁለተኛ ከሰውነታችን ላይ ልንተወው የሚገባ ጸጉር፣ ልንቆርጠው የማይገባ ጸጉር፣ ከቆረጥነው ወንጀለኛ የምንሆንበት ጸጉር የትኛው ነው? ጺም ነው። ጺም መተው አለበት፣ መቆረጥ የለበትም በፍጹም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ በርካታ ቦታ ወፍሩ ሊሓ አርኹ ሊሓ ብለዋል። ጺማችሁን ተዉት፣ አሳድጉት፣ ተንከባከቡ ብለዋል። ስለዚህ ጺም ሊቆረጥ የማይገባው የጸጉር አይነት ነው። ሶስተኛ፣ ከሰውነታችን ጸጉር ላይ ልንቀንሰው የሚገባ ጸጉር ሙሉ በሙሉ አንላጨውም፣ ሙሉ በሙሉ አናሳድገውምም፣ ልንቀንሰው ነው የታዘዝነው። የቀድመ ቀመስ ጸጉር የሚባለው ነቢያችን ምን ብለዋል? ጁዙ ሸዋሪብ ቁሱ ሸዋሪብ፣ ቀድሞ ቀመሳችሁን አሳጥሩት ብለዋል። ሙሉ በሙሉ አይላጭም፣ ሙሉ በሙሉ አናሳድገውም፣ እናሳጥረዋለን። ብዙ ሰው ይሳሳታል እዚህ ላይ፣ ሙሉ በሙሉ ምልጥ አድርጎ ይቆርጠዋል። ስህተት ነው። እንድናሳጥረው ነው የታዘዝነው። ሌላኛውና አራተኛው ከፈለግን ልንቆርጠው ከፈለግን ልናሳድገው የተፈቀደልን ጸጉር የደረትና የእግር የእጅ ጸጉሮች ናቸው። እንደፈለግን እነሱን። አሰላሙ አለይኩም።
ዋሃብያ ስንት ጊዜ ነው የምንታለለው? ዋሃብያ እምነት አይደለም።
እኔ እኮ ወሃብያ ስንል እኮ የሚሸማቀቅ አልቻት አለ እኮ፣ አንድ ላይ መቀመጥ እኮ የለብን።
ወሃቢያ ሲባል
ወሃቢዮች ምን አይደሉም? ወሃቢዮች ሙስሊሞች
እንደ ወሃብያ ጠላት በዓለም ለሙስሊሞች የለም።
የዋሃብያን ቅንጭላት ያፈረሱ ወሸላ የቆረጡ አብዱላህ አልሐረሪ ናቸው።
እያንዳንዱ ሙሸቢህ የሚስለውን የየራሱን ስዕል ነው እንጂ።
ማን ነው ይሄን ያደረገው? ዋሃብያ። እያንዳንድህ ይገልሃል።
ወሃቢያዎች የሙሐመድ ቢን አብዱል ወሃብ ተከታዮች።
ይሄ ነው የዋሃቢያ ትልቁ ዓላማ፣ ትልቁ target ኣቸው ይሄ ነው።
እኛ ውስጥ ያሉ ዋሃብዮች አሁን በኋላ እንደማይቀጥሉ ነው። እነሱም አይቀጥሉም፣ እኛም አናስቀጥላቸው።
ጠንቋዩም ወሃቢዮችን ተጠንቀቅ ይላል። ሙሪዱም ወሃቢዮችን ተጠንቀቅ ይላል። ቀብር ላይ ጠዋፍ የሚያደርገውም ወሃቢዮችን ተጠንቀቅ ይላል። ምንድን ነው ይህ ወሃቢ ነው? የሚበላ ነው የሚጠጣ? ተጠንቀቅ ይላል። ምንድን ነው እሱ? ምንድን ነው የሚሉት እነሱ? ዲንን የሚያጠፉ፣ ነቢይን ሰለላሁ ዐለይሂ ወሰለም የማይወዱ፣ እንደዚህ አውሊያዎችን የሚጠሉ ብለው ይነግሩናል። ሰማን ሰማን፣ አይደክመንም? ደከመን እኮ። ስለዚህ አሁን ስናጣራ ምንድን ናቸው እነዚህ ወሃቢዮች? አላህን ብቻ ተገዙ፣ ከአላህ ሌላ ያሉትን ሁሉ ተዉ ነው። ነቢዩን ሰለላሁ ዐለይሂ ወሰለም ውደዱ፣ ቢድዓን ተጠንቀቁ ነው። ታዲያ ነቢዩን ሰለላሁ ዐለይሂ ወሰለም የሚወድ፣ ተውሒድን የሚወድ ወሃቢ ከተባለማ፣ ይሄ ወሃቢ ከተባለ ታዲያ የመጀመሪያው እኔ ነኝ ማለት ነው። ግልጽ ነው አይደል?
መውሊድ የጠላ ሸይጣን ብቻ ነው ይላል። ይሄ ማለት መውሊድ ቢድዓ ነው ብዬ በሰራሁት ቪዲዮ ነው። አሁንም አስረግጬ የምነግራችሁ መውሊድ ቢድዓ ነው፣ በቁርአንም በሐዲስም የለም። ማስረጃ ካላችሁ አምጡ ብያችኋለሁ። ከዚህ ባለፈ ግን የራሳችሁ ጉዳይ ነው፣ እንደፈለግህ አክብር። በእኔ አንተ በአንተ ጉድጓድ አልገባ እ በአንተ ጉድጓድ አልገባ። ግን እኔ የሙስሊምነቴ የዳዕይነቴ ነው የነገርኩህ። እኔ አሁን የማውቀውን ነው የነገርኩህ። በሐዲስም በቁርአንም ሰሃባዎችም አላከበሩትም፣ ነብዩም አክብሩልን አላሉ። Plus ደግሞ እኛ ነብዩ ስለምንወድ ነው የምናከብረው ምናምን የምትሉ ሰዎች ማለት ነው። አላህ ምን አለ? ነብዩ የምትወዱ ከሆነ፣ እስልምና የምትወዱ ከሆነ ነብዩ እኔን ተከተሉኝ በላቸው፣ የእኔን መንገድ ያዙ በላቸው ብሏል። ቁርአን ማለት ነው፣ ትክክለኛ ማስረጃ። ስለዚህ ተፋቱኝ። ከዚህ በኋላ የመውሊድ comment ምናምን አልፈልግም። ገደል ግባ። ስትፈልግ አክብር፣ ስትፈልግ አታክብር። I don't give a shit። መውሊድ ግን ሁሌም ቢድዓ ነው። የኔን እውቀት ግን የምትንቁ ሰዎች you don't know me at all፣ አታውቁኝም ማለት ነው። አንድ እውቀት ቢሆን at least comment ከምትጽፉት እኔ ይሻላችኋለሁ። አልሐምዱሊላህ መውሊድ አላከብርማ። You got it? አገኛችሁ? You don't know me at all።